እንግዲህ ቡድናችን እንደሚታወቀው የሀገራችን ኢትዮጵያ ከምትካፈልባቸው ውድድሮች መካከል ያውም ትልቁ ቁንጮ ውድድር ላይ የ33ኛ የፓሪስ ኦሎምፒክ ነውና ለዚህ ውድድር እንግዲህ ከቶኪዮ መልስ ጀምረን ለ3 4 3 ዓመታት በሙሉ ለዚህ ውድድር ውጤት ለማስመዝገብ፣ ሀገራችን የሚመጥን ውጤት ለማምጣት ስንዘጋጅ ቆይተናል። በዛ ውድድሮች መካከል እንግዲህ የተለያዩ የዓለም ሻምፒዮኖችንም አድርገናል። የዓለም cross country ን አድርገናል። ስለዚህ ደግሞ በቅርብ ጊዜ ለዚህ ልዩ ትኩረት በመስጠት ከሚያዝያ ወር ጀምሮ ሆቴል በመግባት በቀን ሁለት ጊዜ training በማስራት አትሌቶቻችን ስናዘጋጅ ቆይተናል። አትሌቶቻችን ከዛው አንጻር ደግሞ ከሆቴል ወጥቶ ማጣሪያ በማድረግ በማላጋ ስፔን ላይ በተደረገ ውድድርም የ10,000 ሜትር የወንድና የሴት ማጣሪያ አድርገናል። ለዛ በቂ አትሌቶችን አግኝተናል። በቂ ሚኒማ ያሟሉ አትሌቶችን አግኝተናል። እንግዲህ በዛው መሰረት ውጤታማ እንሆናለን ብለን በ10,000 እናስባለን። ሁለተኛ ነገር ደግሞ በተለያዩ ዳይመንድ ሊጎችም የ5,000 እና የ5,000 ወንድ ሴትም እንደዛው ማጣሪያ በማድረግ ፈጣን ሰዓቶችን ዘንድሮ በማስመዝገብ እንግዲህ እነሆ ለፓሪሱ ኦሎምፒክ ተዘጋጅተናል። እንግዲህ team ኣችን በአካልም በአእምሮም በጥሩ ሁኔታ ስንዘጋጅ ነው የቆየ ነውና ስለዚህ ለዚህ ክትትልም ድጋፍም አለው። ከኢትዮጵያ አትሌቲክስ ፌዴሬሽን ድጋፍ አለ፣ ከኢትዮጵያ ኦሎምፒክ ኮሚቴ ድጋፍና ክትትል አለ። ስለዚህ በእኛ በኩል እንግዲህ በቂ ዝግጅት አድርገናል። ይሄ ነው ቀረ የምንለው ነገር የለም። በጣም እግዚአብሔር አላህ ይርዳን። እንግዲህ ጥሩ ውጤት እናመጣለን ብዬ አስባለሁና ዝግጅታችን ጥሩ ነው። ቶኪዮ ላይም ያው አጋጣሚ እኔ በማሰለጠነው event ነው አንድ ወርቅም የተገኘችው በሰለሞን ባረጋ 10,000 ነውና አሁን እንግዲህ የዛ ጊዜ የተለያዩ እንግዲህ የሙቀት አይነቶችም ነበሩ። እንግዲህ ከዛው ክፍተት በመማር እኛ በእኛ በኩል በቂ ዝግጅት አድርገናል ባይነን እና ስለዚህ ከዛ የተሻለ ውጤት በእርግጠኝነት ይመዘገባል ብዬ ነው የማስበውና ስለዚህ በተለይ አሁንም ቢሆን በ5,000 እና 10,000 አካባቢ ያለው team ኣችን ጥሩ ነው፣ ጥሩ ነው፣ እናሸንፋለን ብለን ነው የምናስበው። ከዝግጅታችንም አኳያ፣ ልጆቻችን በዓለም ላይ ካስመዘገቡ ሰዓትም አኳያ አሁን የውድድሩን ታክቲክ በመያዝ እንግዲህ የተሻለ ነገር እናመጣለን ብለን እናስባለን። ተቃራኒ ቡድኖቻችን የዩጋንዳ አትሌቶች፣ ኬንያ አትሌቶች፣ ኖርዌይ አትሌቶች በወንድም በሴቶች እነዚህ ናቸው። ትውልደ ኢትዮጵያውያን የነበሩ ልጆችም አሉ እና ስለዚህ ይህንን የነዚህን ታክቲክና አቅም ቀምረን እንግዲህ በተቻለ መጠን team ኣችን የተሻለ ነገር ልክ አሁን ያለውን አቅም በውድድር ላይ እንዲያሳይ በስነ ልቦናም ጭምር በታክቲክና ቴክኒክም ጭምር ልጆቻችን አዘጋጅተን እዛ ላይ እንግዲህ ሀገራችንን ሕዝባችንን ለማስደሰት ሌት ተቀን ያው ያለ እንቅልፍ እየሰራ ነው ያለ ነው። ኃላፊነቱም ከባድ ነው፣ ጭንቀቱም ከባድ ነው፣ ያለው burden በጣም ከባድ ነው። ይህን ሁሉ ተቋቁመን ለሀገራችን ጥሩ ውጤት ለማስመዝገብ ጥረት እናደርጋለን። ይሄ በግል በምትወዳደርበት ጊዜ አንደኛ ነፃ ሆነህ ነው፣ ለራሴ ብቻ ነው የምትሳተፈው። ሁለተኛ ደግሞ እዛ ላይ ምርጥ አትሌቶች ወይም ሶስት አትሌት ብቻ ነው የሚመጣ፣ ሶስት ወይም አራት ከበዛ አምስት ነው። ይሄኛው ደግሞ ምንድን ነው ልዩነቱ? ይሄኛው አንደኛ የሀገር ኃላፊነትን ይዘህ ነው የምትሄደው። ሁለተኛ አደራ አለብህ፣ የባንዲራ የሀገር አደራ አለብህ። ሁለተኛ ደግሞ እያንዳንዱ አገር የራሱ ምርጥ አትሌቶች በሙሉ በ4 ዓመት ሁሉ ሲዘጋጅ የነበረውን የሰው ኃይልም አቅምም ይዞ እዛ ላይ የሚመጣበት ነው። ልዩነቱ ይሄ ነው። ለምሳሌ እኛ አትሌቶች ራሱ አሁን ዘንድሮ እንኳን ብታይ በአምስት ዳይመንድ ላይ ያልተገናኙ ልጆች አሉ። እነ ሰለሞንና ዮሚፍ አልተገናኙ፣ ዮሚፍና ሌሎቹ አልተገናኙ። እዚህ ላይ ግን ሁሉም ይገናኛል እና ስለዚህ ያ ስለሆነ ልዩነቱ የአደራ ጉዳይ አለ። የምርጥ ምርጦቹ የሚገናኙበት ምንም አሟሉ የሚገናኙበት አለ። ያ የግል ውድድር ነው። ሁለተኛ ደግሞ ምርጥ አትሌቶች አይገናኙ፣ ሶስት ወይም ሁለት አራት ነው። ያ 25ቱም አትሌት ቢያንስ ከ25 እስከ 30 ምርጥ እዛ ላይ ይገናኛል። ከዛ ውስጥ ነው እንግዲህ በተቻለ መጠን ምርጦቹ ወርቅ አንድ ነው እንግዲህ በአንድ event ላይ ወርቅም ብርና ነሐስ የሚመጣ በእንደዛ ስለሆነ፣ ስለዚህ burden ኡ፣ ጫናው፣ አደራው በጣም ከባድ ስለሆነ በዚህ ልዩነቱ ይሄ ነው። አመሰግናለሁ። ህዝባችን እንግዲህ የኢትዮጵያ ህዝብ ውጤት ለምዷል። ውጤት እንደሚፈልግ ጠንቅቀን እናውቃለን።
በተቻለ መጠን እንግዲህ እኛም ለሕዝባችን ክብር ስንል የሚቻለን ሁሉ እናደርጋለን። የምንቆጥበው ነገር ልጆቻችንም እኛም ሌት ተቀን ጫካ እንዳለው ሰራዊት ነው ሌት ተቀን የምንሰራውና ለዚህ ለሕዝባችን ፍላጎት ስንል ነው። እና ስለዚህ ሕዝባችን በጸሎት እንዲከተለን ያው እንፈልጋለን። ስለዚህ በእኛ በኩልም ሕዝባችን ለማስደሰት ቃል እንገባለን። እኛ የሚቻለን ሁሉ ለማድረግ ወደ ኋላ የምንለው ነገር የለም። እንግዲህ መልካም ውጤት እንዲገጥመንና ሕዝባችን ለማስደሰት ያብቃን።